የፈለጉ ያድርጉ፣ ሳይነኩ አይነኩም።
እንደዛ ካላችሁ ማለት ነው ያስጨርሱኝና ልውጣ። እሺ እኔ እንዳስጨርሱ እንደዛ ካላችሁ እሺ እኛ እንነጋገር ብዬ ነው። ቅድስትንም ስለማውቃት አሁን የወጣችዋ ልጅንም ስለማውቃት ለዛ ነው የገባሁት። እንነጋገርና እንስማማ በሚለው ነው። ግን እዚህ ጋር አንዱ
ስንት ጊዜ ተስማማን? የኔ ቆንጆ ስሚ ስሚ፣ እዚህ ጋር ስንት ጊዜ እንስማማ ከእናንተ ጋር እንዴ? ስንት ጊዜ discuss እናድርግ? ምን ቢዝነስ ነው የጀመረው? እኔና እናንተ ምንድን እንስማማ እንስማማ እንስማማ። በመስማማትማ አልሄድንም እኮ። እንድንስማማ ካልተስማማን የፈለግነው የማድረግ መብት አለን። እንዴ ካልተስማማንስ ካልሰማችሁስ? እንዴ ጆራችን ድፍን እኮ ነው ያደርጋችሁ። እኛ የገባ ልጆቻችን ጋር የተጣላን ያጠፋ ነው። እናንተ ግን እየሄዳችሁ የዘቀዘቃችሁ እናማናችሁ እናንተ እንዴ በዚህ ልክ መሄድ የለብን። ቅድስት የልጆቻችን እንዳትጫኛቸው የፈለጉ ያድርጉ። እናንተ ደግሞ ሳይዘቀዘቅ አምጥታችሁ እንዳትዘቀዝቁ። ሲዘቀዝቁ አናት አናታቸው በሏቸው። በቃ
የምር ሩታዬ ትላንትና እንደኔ ታገሴ የለም እዛ ቤት አላህን ፍሩ ሩታዬን አውርዷት ስንላት እምቢ አሉ። ከዛ መተን እኛም ገዝተ ከፍተን ገለበጥ እነሱ ሳይጀምሩ እኛም ጀመር።
መረጃ ያዙ፣ እናንተ መረጃ ያዙትና የፈለጋችሁ አድርጉ። የማንም አባት እንዲከበር፣ የራሳቸው አባት እንዲከበር ከፈለጉ የሰው አባት ማስከበር ግዴታቸው ነው። ግዴታቸው ግዴታቸው
ሂዱና እዩት የሩታና አባት።
አይቻቸው ነው የመጣሁኝ። አይቻቸው ነው የመጣሁኝ። ምን ማለት ነው? ይሄንን ፋራ ሁላ።
ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? ሩታዬ ሁላችሁም ደህና ናችሁ? እና ንገራችሁ ማለት ነው ሁሉም አባት አባት ነው። ገባችሁ? የፍቅርም የሩታይም አባት ሁሉም አባት ነው። እናት ደግሞ ለሁሉም እናት ናት። እናንተ ማለት ነው አይምሯችሁ የማይሰራ ድፍን ጭንቅላት ያላችሁ ማለት ነው። ትላንት ጠዋት ማለት ነው የቅድስትን ሕፃን ልጅ ዘግዝቃችሁ ነበረ። አይምሮ የሌላችሁ ማሰብ የማትችሉ ዶማ ሁላ እናንተ ማለት ሰው ናችሁ። የምር ከብት ነው።
ከታች ጀግና የምትለው።
ከብት ከምሬ ነው። ስለዚህ ንገራችሁ ዝም በይ ዲክሙ እኛ አባትን አትዘቀዘቁ፣ እናትን አትንኩ ብያለሁ። ለምን የማንም እናት ብትሆን እናት ናት። የማንም አባት ቢሆን አባት ነው። ገባችሁ? አባትን እናትን መዘቀዘቅ ጀግንነት መስላችሁ ከታያችሁ በጣም ተሳስታችኋል። እኔ ዛሬ ምንም አይላችሁም። እናንተ የሄዳችሁ መጀመሪያ የሩታን አባትና እናትን አስነሱ። ካለበለዚያ እናንተ ይነሳሉ። የሩታም እናትም አባትም ሰው ናችሁ። የፍቅር ምን እንደዛው ካለነሳችሁ እዚህ መጣችሁ ፎቶ አትዘቀዘቁ ምናምን አትበሉ። Okay አለቀ። ነጥብ።
ሱሱ የቅድስት ልጅ ነው የተዘቀዘቀው።
አይዋ።
ያቺ የዛች የእሷን ልጅቷን ፎቶ አሰጡንም። እኛ እዚህ ሞታለች ብያን እየየ እንላለን። ምን ችግር አለ? እኛ መርዶ እንይዛለን እኮ እዚህ ማንንም።
ስማ ደንቆሮ ሁላ።
ፍቅር አባት ፍቅር አባት ብትሉት ማለት ነው። ደግሞ አንድ አስተያየት አለኝ። ልጇም ያላከበረችን አባት ማን ነው የሚያከብርላት? አባቴ ሞቷል አትስሩ ብላ ወጥታለች። አልወጣችም ወይም ለደጋፊዎቹ አልነገረችም። ምንኛ ማን
የጀግና ልጅ የጀግና ልጅ አይደለም፣ የጀግና ልጅ የጀግና ልጅ የምትሉ ስለሆነ የማንኛውም አባት ግብርናም ሰርቶ ያሳደገው አባት ትልቅ አድርጎ እስከ ዳረ ድረስ ጀግና ነው።
ወንድ መቅማት
የማንኛውም አባት ከማንም አያንስም። እሷ ጀግና ልጅ ናት። እንደዚህ ተጋዳ እሷ ከባለትዳር ተሽለጠቂ ነው ብሎ ያስተማራት።
በጀግና ማለት
ደግሞ ቤት መጥረግ ስለማችል ምሽት ላይ መጥተ እራት ሊበላ ነው፣ ምሳ ሊበላ ነው። ምሳ ሰዓት መታቅም እራት መታቅም። ለምን ተጋድመ እየተነሰች ነው? መቼ ታውቃለች ሰዓቱን። ለዛ ነው ቼካክ።
የምር እስከሚያነሱ ድረስ ገልብጡ እናንተ። ምን ገልብጬ አላውቅም። የምር እስከሆነ ሄድበታለሁ ከጀመሩት።
አረ እነሱ ብዙ ነገር እያሰቡ ነው። ሌሊት እናንተ ስተኙ እነሱ ቁጭ ብሎ ስለ ቀለበት ያወራሉ፣ ስለ ቤት ለመከራየት ያስባል። ብታይ የማያረጉት ነገር የለም፣ የማያወሩት ነገር የለም።
ምን ተፈጠረ? አልነበርኩም። ምን ተፈጠረ? ምን ተፈጠረ?
ማነው ልጅ ሲዘቀዘቀው? ማናት?
ኧረ እባክህ እነሱ እየዘቀዘቁ ነው።
እኔ አላውቅም። እኔ አሁን የሰማሁት።
አየሽ፣ እኛ ስለሰጠናቸው እኮ ነው።
እርግጠኛ ነኝ።
ሶስት ቦታ አይቻለሁ።
ቅድም ሰምተሽን ከሆነ share አድርጉልን። ሰምተሽን ከሆነ ልጆቻችን ከመጥተሽ አትጫኛቸው።
ውጭና share አድርጉ።
እንዴት ነው የሚያገኘው? ቆይ እስኪ አሁን እንዴት ነው
ውረጅ።
Share አድርግልን። ስለዚህ ማለት ነው የማንም አባት፣ ቆይ፣ የማንም አባት የተከበረ ነው። የሩቲ አባትም አስተማሪ ነው። ስንት ያልተማረ አስተምሮ አስመርቆ ስራ የሚያስይዝ ጀግና አባት ነው። የማንም አባት የተከበረና ጀግና ነው። እያ የሁላችን አባቶች። ስለዚህ አባት ከአባት አይበልጥም። አባት አባት አትበሉ።
ኔማ ኔማ፣ ማነው? ማን ጋ ነው guest የተሰራው? ላኪልኝ ወተሽ guys፣ እዚህ ጋር የሚያያችሁ ልጆች ካላችሁ guest የሰሩት ማን ጋ ነው? Share አድርጉልኝ። የት ነው ልጅ የተዘቀዘቀው? ልጄ የተዘቀዘቀው የት ቤት ነው?
እንዴት አደራችሁ ማሮቼ?
ሳይሆን ቪዲዮ ነው።
እኮ እሺ፣ share አድርጉልኛ።
ቆይ አሁን እንዴት የሱ ጠዋት እኮ ነው የሚመጣው።
እኮ share አድርጉልኛ።
ይሁን ቪዲዮ ይሁን guest ይሁን share አድርጉ፣ share አድርጉ።
ሲጀመር ቤትህን ምን ታደርጋለች? ማየት ብቻ ነው።
በገብርኤል ስም ማን share አድርጊ። በውስጥ ቅድስት በውስጥ ላኪልኝ።
ልብ በሉ።
የማን ፎቶ ነው ሉሉ?
አፈር
በውስጥ ላኪልኝ ቅድስት በውስጥ
ባለቤቴ ነው። አይ።
ወርቅ የምትባሏ ናት እሷ። እናንተ ማለት ነው እናንተ እሷ account ለምንድን ነው ማንዘጋው? አፈር ብሉ ሁላችሁ ማለት ለምንድን ነው ማዘጉ? እኔ ትላንትና እጅ አመማኝ ሪፖርት እያደረግኩ ወላሂ ነው የምላቸው። እስቲ account ዘጉ።
ማሪ ቪዲዮን የዘጋሁት እኔ ነኝ።
ጠይቃለች፣ ይቅርታ ጠይቃለች። ከልቧ ነው ብለሽ
ይቅርታ እያደረግሽ።
ለምን ዘግተሻል ማሬ?
ቆይ ሌላ ርዕስ ላይ ነን። ለሷ በኋላ እንመጣለን።
እሺ።
ምንድን ነው ሌላ ርዕስ ደግሞ? ይቺ ልጅ account ቷ እንዘጋ በእናታችሁ።
ነው የቅድስትን ልጅ የዘገዘገው ማን ነው?
ማለት ነው። ጀግና ይላሉ ሲጀመር ማፈሪያ እናንተ ማለት ማፈሪያ ናቸው።
አሁን ማለት
ጀግና አያፍሩም እኮ። ጀግና ወንድ ቁላ እየፈለገች ስትራመድ ጀግና ይላሉ። አፈር።
አልፈራም።
ና እኔ ጋ ደርብ እያለች በማታ አሰፋሪ ስማችን አጠፋች። የሴቶች
እኔ ጋ አደር ትላንትና
ግን የእነሱ የእሷ ተከታዮች ደግሞ እነኝህ ሞዴሶች ስራ እንደሆነ እንኳን አያውቁም። Just ዝም ብሎ
የእሷ ተከታይ ማለት ልክ እንደ ሰቁላ ፈላጊ ናቸው።
ያ አፈሪ ብሎ።
ቁላ ምንድን ነው?
ቁላ ማለት
ያያችሁት ግን ማለት ነው ኔትወርኬን እያስቸገረ አይሰማም መሰለኝ እና ከሰማችሁ
እንግሊዝኛ dick ይባላል። ቁላ ማለት
አላውቅም እንግሊዝኛ ወላ አረብኛ ወላ ምን አላውቅም። አስተምሩኝ እስኪ ጥሩ ከሆነ ወይኔ። ዛራም እንደዚህ ያለች ትላንትና። ዛራ ያምና ሩታ ማለት ቤት የሩታ ራሷ ቤት ነው።
ሳንወድ ነው አላ አመላችን እኛ ተሰድበን የማናውቀውን ጸባያችንን እንትን የሚያደርጉት ባለጌ ናቸው።
ወይኔ ጀግና ጀግኒቲ ስሙ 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 ጀግና በላት። እኔ ልጄ የዘቀዘቁት
ቀይሪን ትልቅ ያሳያቸዋል።
መሀየብ ጭቃ አንቺ ልጥፍ እስቲ።
ይህ ሰውዬው ይታያል።
ማን ነው ይሄ ደግሞ? ማን ነው?
አታውቁም? የሰውዬው
ፊቱ አይታይማ። ፊቱ እኮ
እስቲ ቅድስትን አስገቧት።
ፍቅርዬ ቆንጆ ናት። መልክ ታጥቦ አይጠጣም። ምን ያደርጋስ? ጭንቅላት የላትም። ሰው ባለ ሄዳ የምትል ሰው።
ምን ነው ታዲያ? ምን ነው ባለ ትዳር ወንድ ላይ መንጠልጠል ነው፣ ሌላ ምንም።
ሄዳ ልጇን አታሳድግም። ክብረ ቢስ።
ስም ንገራቸው ማለት ነው። ቆይ ሁለተኛ ፍቅር ሰላም ንገርሽ። ሁለተኛ ዲቃላ ታመጣለች ሰሞኑ ማለት ነው። ዛራ ቅድም ምን እንዳለች ታውቃላችሁ? ኮንዶም ይጠቀም።
ኮንዶም ካልተጠቀመማ የፍቅር አባት
እርገጡ፣ እርገጡ።
አባት የማንም አባት አይበልጥም። አባት አባት ነው።
ኔማ በአላህ ይሻሉ። የሞተ ሰው አታምጡ። በአላህ በአላህ የሞተ ሰው አታምጡ።
እሺ የኛ ሩታዬና አባት ዘቅዝቋል እኮ حبيبتي።
خلاص ሰው ዝቅጥ ካለ ዝቅጥ አትበሉ። ከእሷ ጋር ሂዱ። በደካማ
ዛሬ እኔ ሰው አልዘቀዝቅም። እኔ ቤት ሰዎች ቪዲዮ እየዘጋው ያለሁት እኔ ነኝ። እኔ የላይ በላይ በኩል ያደረግኩትን ጽሁፍ እያነበብሽ ስሪ ስራሽን ዝም ብለሽ። አሁን ወስኛለሁ። እኔ ሰው አልሰድብም።
እየሰራው ነው ሲጀመር።
ፍቅርን መስደብ ከፈለኩ በውስጥ post አደርጋለሁ። ከዚህ ከሳሬ ቀጥሎ ማለት ነው። እየሰደብኩ እየረገጥኳት ታያላችሁ። ቪዲዮ ብቻ እዩ። እዚህ ግን አልዘቀዝቃትም። እስከ አባቷ ሁሉ ሰራለሁ በውስጥ።
ይመችሽ ይሻላል እንደውም።
እኔ የምለምናችሁ ከሰማችሁኝ፣ እኔ የምለምናችሁ በአላህ ይዣል። ወደ ቤተሰብ አትሂዱ። እነዛ ስለሰገጡ እናንተም አትዝገጡ። ከሩታ ይሄንን እንደ እኛ የምንማረው እኛ ከሩታ ይሄንን እንደ ሩታ የምታስተምረን አይደለም። በቃ ሩታ በምታስተምረን መስመር እንሂድ። ወደ ቤተሰብ አትሂዱ፣ አትሂዱ ወደ ቤተሰብ።
እነሱም ያንሱ አባት ከማንም አባት አይበልጥም። እንደ እነሱ
ሲጀመር ዛሬ እዚህ ቤት ማ ተዘቅዝቋል? ማንም እኮ አልተዘቀዘቀም። ዛሬ ማ ተዘቅዝቋል እዚህ ቤት? እኔ አላየውም።
Wow።
ችጋራም ምግብ ለመብላት እንዲህ
ጋ የመጨረሻ ነው የተናግሬ መውረድ የምፈልገው ነገሮች ማለት ነው።
ከኔ ጋር ስልክ
እኔ ጋ እዚህ ተናግሬ መውረድ የምፈልገው ነገር ማለት ነው፣ እንከባበር። በቃ የፍቅር አባት እንዲከበር የሩቲ አባት ማስከበር አለባችሁ። አራት ነጥብ። የሩቲ አባት የትም ቦታ ተዘቅዝቆ ካገኘሁት የፍቅር አባት ለምን ተዘቀዘቀ ብላችሁ መታችሁ እንዳታለቃቅሱብኝ። የመጨረሻ ቃሌ ነው። እዚህ ጋር ያላችሁ ከሆናችሁ ማለት ነው የፍቅር ደጋፊዎች ነግሬያቸዋለሁኝ። የሞተ አባት ይሞተዋል፣ ያለ አባት ግን ሞተ እየተባለ የተዘቀዘቀ ነው በህይወት እያለ። ምን ነው ሁሉ አባት እንዲሞት ነው እንደምትፈልጉ እናንተ? የእሱ መኖር እኮ እናንተ አትኖሩትም። ምን አደረጋችሁ? የት ነበረ? ለምን ምን ቤት ናችሁ እናንተ? ሂዱና ስለ አባታችሁ አድርጉ። የሰው አባት አትንኩ። ጭንቅላት ካላችሁ አእምሯችሁ ተጠቀሙት። ሂዱ ስልካችሁን ለመዘቅዘቅ ሳይሆን ኦንላይን ስሩበት፣ ቢዝነስ ስሩበት። ስልካችሁ ፋራ ሁላ ፍሬሽት እየመጣችሁ እኛ እዚህ ጋር እንትን አትበሉ። እንከባበር በቃ ማንም ከማንም አይበልጥም። እዚህ ጋር ገብታችኋላ። አተሳሰባችን ነው ልዩነታችን፣ በሌላ ምንም እንለያየው ነገር የለም። በአተሳሰብ ደግሞ እኛ smart ኦች ነን።
ቲጂዬ ሰላም የምትባለውን አውጫት። ሩታ ሸርሙጣ እያለች ነው። በእናትሽ
ሰላም ይኸው አሁን screenshot አድርጊያት። አየሽ፣ እንደዚህ አይነት ሴት አየሽ። አሁን ፍቅር እንዲሳደብ ነው። ሸርሙጣ ማን እንደሆነ የታየ እኮ ነው።
ቤት ድረስ የሄደችው እሷ ነች፣ ባሏን ለመቀማት እሷን
አይደለም። ቆይ ሸርሙጣ የሸርሙጣ መንገድ የምታውቁ ከሆነ በሰው ባል ላይ ፊጥ ማለት፣ ልጅ ወልዶ መጣል፣ ሙስሊም ክርስቲያን ማተራመስ፣ ይሄ ነው ሸርሙጣ የሚባል። ያለ ቤተሰብ ሽምግልና መውለድ፣ ይሄ ነው ሽርሙጥና። የሰው ቤት ሄደ እራት ለመብላት ከእራት በኋላ ምን ይፈጠራል? ወንድ እኮ ነው እሱ። ሴት ልጅ ግን ራሷ መቆጠብ አለባት። መጥፎ ነገር አታናግሩኝ፣ እረፉ።
ትታው ሄደችው
ኧረ حبيبتي እራት እሷ አታውቅም። ሩቴ ባለፈው ምንድን ነው እራት ማለት ትርጉሙ ምንድን ነው ብላለች። ምንም መልስ አትሰጥም። እሷ ባህር ዛፍ ውስጥ ጫካ ውስጥ ተኝታለች ከውሻ ጋር፣ ከሰው ጋር፣ ከአህያ ጋር። አሁንም አብርሽን ማታ ደግሞ ለምና ወሰደች። ደግሞ እምቢ እያለ ነው እየጎተተች በግድ።
የፉፉ አላበቃ አላጠገባትማ።
ኧረ ጠርሙስ ሲጠቀም ከባለ